ሰላም ጤና ይስጥልን ውድና የተከበራችሁ ተመልካቾቻችን፣ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ቢላል መንግስቴ ነኝ። በጅማ ዩኒቨርሲቲ የጥናትና ምርምር ማዕከል ተጠንቶ ለሚኒስትሮች ምክር ቤት የቀረበው የትራፊክ ደህንነት ሕግ መጽደቁ ተገለጸ። ከዚህም በተጨማሪ ጥናቱ በትራፊክ አደጋ ዙሪያ ግንዛቤ ለመስጠት የሚያግዝ መሆኑ ተመላክቷል። ተጨማሪ ያለን ተከታትለን እንመለስ። የትራፊክ አደጋ የበርካቶችን ሕይወት እየቀጠፈ በርካቶችን ደግሞ አካላቸውን እያሳጣ የሚገኝ አሳሳቢ ችግር መሆኑ ይታወቃል። በጅማ ዩኒቨርሲቲ የጥናትና ምርምር ማዕከል ተጠንቶ ለሚኒስትሮች ምክር ቤት የቀረበው ሀሳብም ይህንኑ ችግር ይቀንሳል የተባለ ነው።
በየክልሉ ያሉ ውሳኔ ሰጪ አካላት ስለዚህ ጉዳይ በቂ ግንዛቤ እንዲያገኙና በዛው ልክ ደግሞ ችግሩን ለመቅረፍ፣ ምክንያቱም ብዙ ሰዎች ላይ ጉዳት እየደረሰ ስለሆነ በዚህ በመኪና አደጋ ወይ በመኪና ግጭት፣ ስለዚህ ያን አምኖበት ተረድቶ ለውጥ እንዲመጣ፣ ማለትም እዚህ የሚመጣው ጉዳት በሰው ሕይወት ላይ፣ በሰው አካል፣ በንብረት ላይ እየደረሰ ያለው ከፍተኛ ጉዳት እንዲቀንስ የበኩላቸውን በአመራር ሰጪነት እንዲደግፉ፣ የሚሰሩ አካላትን ደግሞ እንዲከታተሉ፣ ኃላፊነት እንዲወስዱ፣ ቁርጠኝነታቸውን እንዲጨምር የሚያደርግ ለማድረግ የታሰበ ፕሮጀክት ነው።
ምክር ቤቱ በጥናቱ ላይ ተመስርተው የቀረቡትን ሕጎች ተቀብሎ ማጽደቁን የገለጹት የጥናቱ ስራ አስኪያጅ የክልሎችና የፌዴራል ባለድርሻ አካላት በተሰጣቸው አቅጣጫ መሰረት በቶሎ ወደ ስራ እንዲገቡ ግፊት እያደረግን ነው ብለዋል።
የመንገድ ደህንነት enforcement ወይም ህግ ወይም regulation ይወጣ ነበርና አሁን already ወጥቷል፣ ጸድቋል። ያ regulation በውሳኔ ሰጪ አካላት እንዲወሰድ፣ እንዲቀበሉት፣ የህጋቸው አካል እንዲያደርጉት፣ እነሱም እንዲተገብሩት እና ከዚህ የተነሳ በትክክል መሬት ላይ ወርዶ ተፈጻሚ እንዲሆን የሚያስችል አይነት መረዳት እንዲኖራቸው የ advocacy ስራ ነበር የምንሰራው። More የ communication፣ የማሳመን፣ የማስረጽ፣ ጥቅሙን የማሳየትና ቶሎ ወደ ውሳኔ እንዲመጡ የመገፋፋት አይነት ስራ ውስጥ ነበር የቆየ።
ህጎቹ በዋናነት አምስት መሰረታዊ የአደጋ መንስኤዎችን ያካተቱ ሲሆን በቀጣይ ከፌዴራል እስከ ክልሎች ባለው መዋቅር ተግባራዊ ይሆናሉ ተብሏል።
አምስት ዋና ዋና risk factors የሚባሉ አሉ። በዚህ በአደጋ ዙሪያ በህጋችን ውስጥ ፍጥነት አንዱ ነው። በቀበቶ ሁለተኛው ነው። ጠጥቶ ማሽከርከር ጉዳይ ሶስተኛው ነው። ልጆችን መጠበቂያ restraint ይባላል፣ እሱ ሌላ ጉዳይ ነው። ሄልሜት በተለይ ሞተር ሳይክል አሽከርካሪዎች ደግሞ ይሄ ሌላው ጉዳይ ነው እና በተለያየ በጽም በምንም obsessed ሆኖ መጓዝ ሁሉ እዛ ውስጥ ይመጣል። ይህንን ተግባራዊ ማድረግ ሲጀምሩ የዚህ ፕሮጀክት ዓላማ ተሳክቷል ማለት ይቻላል።
ከዚህም በተጨማሪ የፕሮጀክቱ አካል የሆነው የአካል ጉዳተኞችና ሌላውን ማህበረሰብ ያካተቱ የግንዛቤ ማስጨበጫ ፕሮግራሞች እየተካሄዱ መሆናቸውንም ለመመልከት ችለናል።
ስለ ትራፊክ አደጋ ብዙ ተብሏል። ግን እንዲሁ ጉዳቱ ደግሞ ምን እንደሚያስከትል ማየቱ መማሪያም ይሆናል፣ ለጥንቃቄም ይጠቅማል ተብሎ ነው እንደዚህ አይነት ዝግጅቶች የሚዘጋጁት። ደግሞ ጥሩም ለውጥ ውጤት ያመጣሉ ብለን ተስፋ እናደርጋለን።
በዝግጅቱ የታደሙ ተሳታፊዎችም ይህ አይነቱ ፕሮግራም በሌሎችም አካባቢዎች እንዲቀጥል አስተያየታቸውን ሰጥተዋል። ተመልካቾቻችን፣ ለሰዓቱ የነበረን ዜና ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ።